በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ የተወደዳችሁ እጅግ የተባረካችሁ በእግዚአብሔር ጸጋ በእግዚአብሔር ምሕረት በእግዚአብሔር መምረጥና መጥራት ከዘላለም ፍርድ ወደ ዘላለም ሕይወት በክርስቶስ ፈላጊነት በክርስቶስ ቤዛነት ሞት ወደ ክብርና ወደ ብኩርና የተጠራችሁ የእግዚአብሔር ልጆች ተብላችሁ ቤተሰብ ሆናችሁ ወራሽ ሆናችሁ ተጠሪ ባለቤት አባት ያላችሁ ሁላችሁ በዓለም ዙሪያ የምትኖሩ በአገሬ በኢትዮጵያም ያላችሁ ለሁላችሁ የክርስቶስ ሰላም ከእናንተ ጋር ይሁን። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ እናንተና ቤታችሁን ይባርክ። ይህንን የትምህርት ቻናል ቤተሰብ መሆን የምትፈልጉ subscribe የሚለውንና ደውሉን አንድ ላይ መጫን ብቻ ነው የሚያስፈልጋችሁ። መልእክቱ በቅርበት ወደ እናንተ ይመጣል። ነገር ግን በተጨማሪ አስተያየት ካላችሁ like ማድረግም ብትወዱ የበለጠ ትምህርቱ ቻናሉን በትምህርቱ እንዲያድግና የበለጠ ተደራሽ እንዲሆን ያደርገዋል። ስለምታደርጉት ስለ ቅን አገልግሎታችሁ እግዚአብሔር እናንተና ትውልዳችሁን ይባርክ። እንግዲህ ዛሬ የጉልበት ስራ ስለማቆም የመንፈስን ስራ ስለመጀመር ነው የምንማረው። ቤተሰቦቼ ትናንትና በነበረን ትምህርት የእግዚአብሔር መንፈስ እንዴት በእኛ ሰውነት ውስጥ እንደሚሰራ፣ እንዴት አድርጎ እንደሚያከናውነን፣ እንደሚያግዘን ስንማር ነበር። እንግዲህ ዛሬ በተለይ እግዚአብሔር ከሰው ጋር ሲሰራ የእግዚአብሔር ስራ በሰው ሕይወት እንዲገለጥ እንደሚፈልግና ሰው በራሱ በጉልበቱ እግዚአብሔርን ደስ ለማሰኘት ወይም እግዚአብሔር ፊት ለመከናወን የሚሞክረው ሙከራ እንዲያቆም መንፈስ ቅዱስ እንዲያግዘው፣ እንዲሰራ፣ እንዲፈቅድ የሚያስተምር መልእክቶች ብዙ ቦታ በመጽሐፍ ቅዱስ ላይ በአዲስ ኪዳንም በብሉይ ኪዳን መጻሕፍትም እናገኛለን። በተለይ ደግሞ በብሉይ ኪዳን በዘካርያስ ትንቢት ላይ እጅግ ግልጽ የሆነና አስፈላጊ የሆነ መልእክት በይህን በሚመለከት ጉዳይ መንፈስ ቅዱስ ሲሰጠን እናያለን። በዘካርያስ ዘመን እስራኤል ከፍልሰት ወደ ሀገራቸው ከፋርስ ወደ ምድራቸው ተመልሰው የፈረሰችቱን ኢየሩሳሌምን የሚሰሩበት እነ ነህምያና እነ ዘሩባቤል የተነሱበት ራእይ ይዘው ህልም ይዘው እግዚአብሔርን ተስፋ አድርገው እግዚአብሔር አለ ብለው ወጥተው የፈረሰችውን ቅጥር የሚሰሩበት ጊዜ ነበር። እንግዲህ በዚህ ጊዜ በሰዎቹ እጅ የእግዚአብሔር ስራ በጣም ተገልጦ ስለነበር አንዳንድ ጊዜ በመካከላቸው የሰው እጅ ያለበት የሚመስላቸው ሰዎች ነበሩ። እንደው ልባቸውም ጭምር የነ ዘካርያስ የነ ዘሩባቤል ልብ የነ ነህምያ ልብ ደግሞ እንዲሁ እግዚአብሔር እንደሰራ ሳይሆን እነሱ እንደሰሩት እንዳያስቡ ጥብቅ የሆነ ማሳሰቢያ እግዚአብሔር ይሰጥ ነበር። ምክንያቱም በጣም ደካማ በሆኑ ጠጅ ቀጂ በሆኑ ሰዎች ነው ኢየሩሳሌም ሊሰራ የነበረው። እስራኤል ከተማረኩ በኋላ አንዱ ጠጅ ቀጂው ሰው ነው ነህምያ የሚባለው ሰው ንጉሱን አስፈቅዶ መጥቶ ከነ ጦቢያና ከነ ሳንባላጥ ከክፉ ሰዎች ጋር እየተገዳደረ ኢየሩሳሌምን ይገነባ የነበረው እና ጠጅ ቀጂና ብርሌ አጣቢ ሰው እንደ አንድ ትልቅ መሐንዲስ ከተማን ሲገነባ ነው የምታዩት። እና ይሄ እግዚአብሔር ካልረዳ የማይሆን ነገር ነበር። ስለዚህ መንፈስ ቅዱስ በየመሃሉ በነቢዩ በዘካርያስ በኩል ለሰራተኞቹ፣ ለሚጠሩት፣ ለሚለፉት አገልጋዮቹ መልእክትን ያስቀምጥ ነበር። የትንቢተ ዘካርያስ ምዕራፍ 4ን ስታነቡ እንዲህ ይላል፣ ቁጥር 6 ላይ መልሶም ለዘሩባቤል የተባለው የእግዚአብሔር ቃል ይህ ነው አለ። መልአክ ነው የሚነግረው። ለዘሩባቤል የምትነግረው ወይም ዘሩባቤል የምታስጠነቅቀው ይሄንን ነው አለው። በመንፈሴ ነው እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። አሁን ይሄ በመንፈሴ ነው የሚሰራው፣ በኃይላችሁ አይደለም፣ በጥበባችሁ፣ በቅናታችሁ፣ በብርታታችሁ አይደለም፣ መንፈሴ ነው የሚሰራው በለው አለው። እጄ ሰራች እንዳትል፣ ብርታቴ፣ ጥሩነቴ፣ ቅዱስነቴ አከናወነኝ ባረከኝ እንዳትል፣ መንፈስ ቅዱስ ሰራ በል። መስራትም መከናወንም በእግዚአብሔር ፊት ያማረ መከናወን የሚሆንለት ሰው መንፈስ ቅዱስ ሲያግዘው ብቻ ነው። ቤተ ክርስቲያን ጀምሮ የሚፈጽመው አንድ ሰው መንፈስ ቅዱስ ሲያግዘው ነው። አገልግሎ በስማም ብሎ የሚደመጠው በኃይሉ ሳይሆን በመንፈስ ቅዱስ አጋዥነት ነው። ሕዝብ ለማነጽ የሚቆም የንስሐ አባት በአገልግሎቱ ሰዎች የሚለወጡት መንፈስ ቅዱስ ከእሱ ጋር ስላለ ነው። ዛሬም ለዘካርያስ ይህ መልእክት፣ ዛሬም ለዘሩባቤል ይህ መልእክት እግዚአብሔር ያመጣል። በጣም ብዙ የእግዚአብሔር ዘሩባቤሎች አሉ በየቦታው የሚለውጥ ስራ የሚሰሩ፣ ስራቸው የተከናወንላቸው፣ ሐኪሞች ሆነው በእጆቻቸው ሰዎች የሚድኑላቸው፣ መሐንዲሶች ሆነው በእጆቻቸው ስራ ከተማ የሚያምርላቸው፣ ነጋዴዎች ሆነው በእጆቻቸው ስራ ብዙ ድሆች የሚጠግቡላቸው፣ በተለያየ ሁኔታ አገልጋዮች ሆነው ካህናት ሆነው በአገልግሎታቸው በስብከታቸው ብዙ ሰዎች ወደ ንስሐ የሚመጡላቸው፣ ዘማሪዎች ሆነው በመዝሙራቸው ብዙ ሰው ንስሐ የሚገባላቸው፣ እነዚህ የዛሬው ዘመን ዘሩባቤሎች ይህን ድምፅ መስማት አለባቸው። በመንፈሴ ነው እንጂ በኃይልና በብርታታችሁ አይደለም፣ አይደለም። አሁን ይሄ የመታበይን ማዕበል ጸጥ የሚያደርግ ነው። መታበይን የሚያስጠነቅቃት መልእክት ነው። ማንም ከተሳካለት፣ ካለፈ፣ ከተሻገረ፣ ከተከናወነለት፣ ስራው ካማረለት፣ እርሻው ካሸተለት እግዚአብሔር አረገ እንዲል እንጂ ራሱን፣ ጉልበቱን፣ እጁን፣ ዘመዱን፣ ቤተሰቡን ተስፋ እያደረገ እያስገባ በእግዚአብሔር ምትክ የሚያቆመው ጣዖት እንዳይኖረው ማስጠንቀቂያ ነው። ሁልጊዜም ቢሆን ለዚህ ዘመን ዘሩባቤል እግዚአብሔር የሚናገረው በኃይሌ በብርታት ሳይሆን በመንፈሴ ነው በለው ነው ያለው መልአኩ። እንግዲህ ይሄ አንድ ነገር ነው። እግዚአብሔር መንፈሱ ሲያግዝ ነው ቅድም እንደተባለው የሰው ነገር የሚከናወነው። እግዚአብሔር እጁ ሲይዝ ነው የሰው ልጅ የሚቀናው። ማንም ሰው እግዚአብሔር ባይዘው ተራ ነው። አባታችን ሙሴ፣ ትልቁ ሙሴ እግዚአብሔር እጁን ባይዘው የሚዲያም እረኛ ነበር። ከቤተ መንግስት የተባረረ ዕብራዊ ሚዲያን በሚባል አረብ ሀገር የሚዲያን በጎች ጠባቂ ተራ እረኛ ነበር። እግዚአብሔር ስለያዘው ግን እጁን ተራው እረኛ ትልቅ ነቢይ ሆነ። ዓለም አቀፍ ሰው ሆነ። ሕዝብን ያሻገረ የአንድ ሕዝብ ትልቅ ታሪክ ጸሐፊና መሪ መሆን ቻለ። እግዚአብሔር መንፈሱ ስላገዘው እንጂ የሙሴ ኃይልና ብርታት ይህን አላረገም። የሙሴ ኃይሉማ የገዛ ግብፃዊውን ገድሎ እንዲቀብር ነው ያደረገው። ሰው በኃይሉ ሲያድር እንደ ጴጥሮስ ጆሮን በሰይፍ ወይም ደግሞ እንደ ሙሴ በቦክስ መቶ ገድሎ መቅበር ነው። የሰው ልጅ ኃይል ከመግደልና ከመስበር ምንም ያለፈ ነገር የለውም። ዛሬም ብዙ ሰዎች በኃይላቸው የተማመኑ ስለሚወጡ፣ በኃይላቸው እግዚአብሔር ሰው ለመሆን ስለሚሞክሩ፣ በኃይላቸው ቅዱስ ሰው ለመባል ስለሚሞክሩ፣ መንፈሳዊ የቤተ ክርስቲያን ሰው የእግዚአብሔር ሰው መባል ስለሚፈልጉ ኃይላቸው ሰብሮ ይጠላቸው ብዙ ናቸው። አቅቷቸው መንገድ ላይ አቋርጠው ወጥተው እልም ያሉ ቃሚና ጠጪ የሆኑ በጣም ብዙ ናቸው። ኃይል ይሰብራል። ኃይል ቆፍሮ ይቀብራል። ሰው በኃይሉ ምንም ነገር ሲያደርግ ውጤቱ በኃይል መውደቅ ነው። ጌታ ኢየሱስ ክርስቶስ የተናገረውን ያንን የጌቴሴማኒውን ምክር አስታውሳችኋለሁ። ሰይፍ አንስቶ በሰይፍ ሊከናወን የፈለገውን ጴጥሮስን ተው ነው ያለው። ሰይፍ የሚያነሱ በሰይፍ ይጠፋሉ። በኃይላቸው የእግዚአብሔር ሰው ለመሆን የሚሞክሩ በእግዚአብሔር ፊት ይደቃሉ። ለምን? የእግዚአብሔር መንፈስ ቅዱስ ሐሳብ በመንፈሴ ነው እንጂ በኃይልና በብርታት አይደለም ስለሚል። አሁን የመጀመሪያው ቅድም እንዳልኳችሁ ይሄ ቃል ማዕበልን የሚመታ ቃል ነው። ትዕቢትን ማዕበል፣ የኩራትን ማዕበል፣ የአለኝታነትን ማዕበል የሚመታና የሚያደላድል። ሁለተኛ ደግሞ ለደካሞች ተስፋ የሚሰጥ ቃል ነው። ኃይል ላጣን፣ ለደከምን፣ መጸለይ ላቃተን፣ መጾም ላቃተን፣ እንደ አንዳንዴ እኮ እስከ 3 ሰዓት ከጠዋቱ 3 ሰዓት ድረስ መጾም የሚያቅተው ሰው አለ። በደህና ጊዜ በፍስኩ ጊዜ እስከ 6 ሰዓት የማይበላ ሰው ለዳይት ብሎ ጾም ገባ ሲባል እንዲያው ረሃብ የሚያንቀጠቅጠው ሰው አለ። የሚፈተን መጾም የማይችል፣ ጸሎት አቡነ ዘበሰማያት ብሎ መተኛት የሚያቅተው፣ ወንጌል አንዲት ምዕራፍ ላይ ያነብ ሲመጣ እንደው እያፋሸከ እንባ በእንባ የሚያደርገው፣ መልካም ነገር ለማድረግ እጁን ሲያነሳ እጁን የሚያስረው፣ ለመመጽወት ሲፈልግ ተው የሚለው፣ ሰው ለማስታረቅ ሲፈልግ ከምን አገባህ ብሎ ግድ የለሽ እንዲሆን የሚያደርግ፣ መልካም ለማድረግ ሽባ የሆነ ኃይል ያጣ በጣም ብዙ ሰው በምድራችን ላይ አለ። ለዚህ ሰው ደግሞ ተስፋ ነው። በመንፈሴ ነው እንጂ በኃይልና በብርታት አይደለም ይለዋል። ኃይል የለኝም፣ ጉልበት የለኝም፣ መቆም አልቻልኩ፣ መጸለይ አልቻልኩ፣ መጾም አልቻልኩ ባለ ጊዜ መንፈስ ቅዱስ ይህን የተስፋ ቃል ይነግረዋል። በኃይልና በብርታት አይደለም። እግዚአብሔር በሰው ጭን ተደስቶ አያውቅም። በሰው ሰልፍና ኃይል እግዚአብሔር ደስ ብሎት አያውቅም። እግዚአብሔር ደስ የሚለው በእምነት ነው። አምነኸው ስትነሳ አንተ ኃይሌ ትሆናለህ። እንደ ዳዊት አቤቱ ጉልበቴ ሆይ እወድሃለሁ፣ ምወድህ ጉልበቴ ሆይ በአንተ ቅጥሩን እዘላለሁ አይደል ያለው ዳዊት። ከሞት መውጣትም በአንተ ነው፣ በአንተ ቅጥሩን እዘላለሁ። ለምን? አቤቱ አንተ ጉልበቴ ነህ በሉት ነው የሚለው። እግዚአብሔር እንደዚህ ብላችሁ ተከተሉት። የጉልበት ስራ ዛሬም ድረስ ብዙ አለ እኛ ቤት። የጉልበት ስራ ደግሞ የጉልበት ስራ የሚሰሩ ሰዎች ትዕቢታችን፣ መመካታችን፣ ደካማውን መገልበጣችን፣ ተሳክቶልን ቅዳሴ ስንሄድ ስንመጣ መንገድ ላይ እንደው ደግሞ ቁርስ ሲበላ ያየነው እንዴት አድርገን እንደምንገላምጠው፣ ትንሽ ብርታት አግኝተን ለአንድ ሰዓት ቤተክርስቲያን ሳልመን ስንመጣ ቤተክርስቲያን መሄድ ያልቻለውን ደካማ እንዴት አድርገን በዓይናችን እንደምንገላምጠው፣ በልባችን እንዴት እንደምንኮራ፣ አቤት አቤት በቃ እኛ ክንፍ ያወጣ መላእክት ነው የምንሆነው። የዛን ጊዜ የሰጠን ቀን ተዉት፣ የጾምን ቀን ተዉት። እና እንደው በእውነት የእግዚአብሔር መንፈስ ቅዱስ ትምህርት ይሄ ነው። ተዉት፣ ይሄን የጉልበት ስራ ነው የሚለን። አትጫወቱ በሳት። ይሄ የእሳት ጨዋታ ነው። ትንሽ ነገር አድርጎ በዛ መኩራት፣ ያልቻለው ሰው ላይ ደግሞ መትፋት፣ ማማት፣ ሐሜት። በቃ ነጠላ ለብሶ ከቅዳሴ መልስ እዛው ዛቲውን ዘኬውን እየበላ ሙልጭ አድርጎ ያልመጣውም ሰው ሲያማ የሚያረፍድ ብዙ ሰው አለ። በኃይሉ የሚመካ የቆመ ቢመስለው እንዳይወድቅ ይጠንቀቅ የሚለውን የትልቁን ሰው የጳውሎስን መልእክት ባነበበ እግዚአብሔር ቃል እግዚአብሔር በሰው ጭን እንደማይደሰት ይናገራል። ስለዚህ ምንድነው የሚለን? ለመልካም ነገር እንኳን አቅም ያጣን ሰዎች ተስፋ እንዳንቆርጥ በመንፈሱ እንጂ በኃይልና በብርታት ምንም ነገር እንደማይሆን ይናገራል። ስለዚህ መንፈስ ቅዱስ እግዚአብሔር ጉልበት እንዲሆን መፍቀድ ነው እንጂ ፈቃደኛ መሆን ነው እንጂ ለዚያ አሰራር መዘጋጀት ነው እንጂ ሰው በመንፈስ ጉልበት ሲሆን ሌላ ነው የሚሆነው። በመንፈስ ጉልበት የሆነ ሰው እንደነ ኤልያስ በእሳት ሰረገላ ሰማይ ሄዷል። በመንፈስ ጉልበት የሆነ ሰው ባህር ተከፍሎ በግድግዳ ወንዝ ውሃ ግድግዳ ሆኖ ተሻግሯል። በመንፈስ ጉልበት የሆነ ሰው በእልልታ ድንጋይ አፍርሶ ምሽግ አፍርሶ ኢያሪኮን ወርሷል። ኢያሪኮን አልፏል። አያችሁ፣ የመንፈስ ጉልበት ተአምር ነው። ይህን የመንፈስ ጉልበት በውስጣችሁ እግዚአብሔር እንዲያመጣ የህይወት አስተሳሰብ ለውጥ ማምጣት ያስፈልጋል። በኃይል የምንለፋ፣ በኃይል የምንሰራ፣ በዛ ደግሞ የምንታበይ፣ አንዱ ላይ እንዲህ ነው ስንል አንዱ ተጠራጣሪ፣ አንዱ መናፍቅ፣ አንዱ አመንዝራ፣ አንዱ ሌባ እየፈረድን የኖርን ለዘመናት በመታበይ መንፈስ የተመታን። የእግዚአብሔር ቃል በኃይልና በብርታት አይደለም ነው የሚለው፣ በመንፈስ ነው። እንግዲህ እግዚአብሔር ልጆች ምን ይላል ዳዊት በመዝሙር 124 ላይ? በእግዚአብሔር የታመኑ በጉልበታቸው ሳይሆን በመንፈሱ የታመኑ እንደማይታወክ ለዘላለም እንደሚኖር እንደ ጽዮን ተራራ ናቸው። ደካሞች ናቸው፣ ግን በእግዚአብሔር የታመኑ ናቸው። ኦ እግዚአብሔር ለፍሬ ያበቃኛል፣ ይለውጠኛል፣ መጸለይ እንድችል ያደርገኛል፣ መጾም እንድችል ያደርገኛል፣ ምጽዋት መስጠት፣ ድሃ መርዳት እንድችል ያደርገኛል፣ ሰው መውደድ እንድችል ያደርገኛል፣ መታረቅ እንድችል ያደርገኛል፣ መስማማት እንድችል ያደርገኛል፣ ማጉረምረሜን ትቼ ማመስገን እንድችል ያደርገኛል፣ ማቀፍ እንድችል ያደርገኛል ስትሉት እግዚአብሔር ይችላል ብላችሁ በእግዚአብሔር እምነት ላይ ልባችሁ ሲቀመጥ እንደማይታወኩ በጽዮን ዙሪያ እንዳሉት ተራሮች ትሆናላችሁ ይላል። ይኸውላችሁ ተራሮችም በኢየሩሳሌም ዙሪያ እንደሆኑ ከዛሬ ጀምሮ እስከ ዘላለም እግዚአብሔር በሕዝቡ ዙሪያ ይሆናል ይላል። እንዲህ አይነት ልብ ያላቸው ሰዎች ጽንት ብለው እንደሚቆዩ ያሳያል። ኦ የኔ ጉልበት ነው የኔ ብርታት ነው የሚሉ ሰዎች ግን ስትመለሱ ተፈትነው ወድቀው ታገኟቸዋላችሁ። እንደገና ዳዊት በሌላኛው ምዕራፍ በመዝሙር 127 ላይ ምን ይላል? በመንገዶች የሚሄዱ ምስጉኖች ናቸው ካለ በኋላ የድካምህን ፍሬ ትመገባለህ ይላል። አንተ ደካማ ነህ፣ ድካማው ምን ፍሬ አለው? ብርታት ነው ፍሬ ያለው አይደል? የብርታትን ፍሬ ማለት ነበረበት። እግዚአብሔርን የሚፈሩ ይላል ዳዊት በመንገዶች የሚሄዱ ምስጉኖች ናቸው ካለ በኋላ የድካማቸውን ፍሬ ይበላሉ። ደካሞች ሆኖ ሳለ ባለ ፍሬ ይሆናሉ ማለት ነው። ስለዚህ ደካሞች የሆንን ሰዎች በእግዚአብሔር ኃይል ላይ ያለን እምነት፣ በእግዚአብሔር ኃይል እንደምናድግ ስናስብ እና ስናምን እግዚአብሔር በድካማችን ውስጥ ፍሬን ያወጣል። የሚገርማችሁ ኢያሪኮ የሚባለው ትልቅ ከተማ ሲደርሱ የኢያሪኮ ግንብ ተዘጋች፣ አልናሳልፍም እስራኤልን ብለው እግዚአብሔር ምን አለ? 7 ቀን ዙሩት ከተማውን አላቸው። ከተማን 7 ቀን መዞር በጣም አድካሚ ስራ ነው። 7 ቀን ከዞሩ ጉልበታቸው ከደከመ በኋላ በሉ መለከት ንፉ አላቸው። መለከት ሲነፉ ግንቡ ፈራርሶ ተንዶ በአንድ ጊዜ ኢየሩሳሌም የምትታይ ኢያሪኮ የጋረደቻት የከነዓን ምድር የምትታይ ሆነች። ያቺ ጋራጇ ኢያሪኮ ሙሉ ለሙሉ ወደመች። እግዚአብሔር አሰራር ምንድን ነው መሰላችሁ? የእግዚአብሔር ኃይል በሰው ድካም ነው የሚገለጠው። ጳውሎስ ጸጋዬ በድካም ይገለጣል ይላል። 7 ቀን ያይዞራቸው ጉልበቴ ነው እንዳይሉ ነው። እግዚአብሔር ከኛ ጋር ተዋጋ እንዲሉ ነው። እና የዘሩባቤል መልእክት ይሄን ነበርና ቁጥር 7 ላይ ዘካርያስ 4 ላይ መልሳችሁ ታላቅ ተራራ ሆይ አለ። አሁን በኃይልና በብርታቱ እንዳልሆነ ካሳመነው በኋላ ዘሩባቤልን ምን አለው መንፈስ ቅዱስ? ታላቅ ተራራ ሆይ አንተ ምንድን ነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ። አያችሁ፣ ልክ ሰውየው በእግዚአብሔር መንፈስ ነው የምሰራው የሚሆንልኝ ይሳካልኝ ሲል እግዚአብሔር እንደ ተራራውን በአንድ ጊዜ ንዶ ሜዳ አደረገ። ተራራ ማለት በሰው አቅም የማይገፋ ተግዳሮት ማለት ነው። የማይመስል ነገር፣ አይሰራም የሚባል ነገር እግዚአብሔር ደልድሎ ሜዳ ሲያደርገውና ዘሩባቤልና ጓደኞቹ በዛ ሜዳ ላይ ሲሄዱ ነገረው። እንዲህ ነው የሚሆነው አለ። ተራራ ነው ተራራ፣ ድካም ተራራ ነው። መብልን መውደድ ተራራ፣ ገንዘብን መውደድ ተራራ፣ ዝሙትን መውደድ ተራራ፣ እንቅልፍን መውደድ አለመጸለይ ተራራ፣ ገንዘብን ወዶ ስስታም መሆን። ይሄ ተራራ የሚናድበት ኃይል የሚገኘው መንፈስ ቅዱስ ሲረዳኝ ሰው ሆናለው ከሚል የሰው ልጅ እምነት ውስጥ ነው። እግዚአብሔር ቃል ይህንን ነው የሚያስገነዝበን። ስለዚህ ቤተሰቦቼ እኛ የተሰጠን ስልጣን ከፍ ያለ ነው። ይህን ስልጣን ነው የምንናገረው ሁል ጊዜ። ለካ እኔ እንዲህ ነኝ፣ ለካ እኔ እንዲህ ነኝ፣ ለካ ወንድሜ እንዲህ ነው፣ እህቴ እንዲህ ናት፣ ደካማ እህቴ፣ ደካማ ወንድሜ ለካ እንዲህ ነው ማለት ነው ያለብን። እኛ ሳናቀው የዲያብሎስን አሸናፊነት፣ የዲያብሎስን ጥቃት፣ የመከራን አድቃቂነት፣ የችግርን ብዛት፣ ያለመሳካትን ኃይል፣ የጨለማን ኃይል ስንሰብክ ነው የኖርነው፣ ስናምንም ነው የኖርነው። ነገር ግን መንፈስ ቅዱስ የሚናገረው ይህንን ነው። ይህንን ነው። በኃይላችሁ የምትታመኑ ከሆነ አሁን ቅድም ያልኩትን የጨለማውን አሰራር ማመን ግድ ይላችኋል። ለምን? ስጋ አይሻገርም አለ እግዚአብሔር ረዳት። በፍጹም አይሻገርም። በፍጹም። ምንድነው ያ ሰርግ ደጋሽ ወመኔዎቹ መንገድ ያለ የቆሙትን ሁሉ ሰብስቦ አስገባ አይደል? ሌሎቹ ሲኮሩበት ግቡ አላቸው። ሰርግ ቤቱ በተቀማጮች ተሞላ ካለ በኋላ ጌታ በወንጌል ዞር ዞር ብሎ ሲመለከት የሰርግ ልብስ ያለበሰ አንድ ሰው አገኘና ለምን ገባ ብሎ አስወጣው፣ አሰረው ይላል። የሰርግ ቤት ያለበሰ በኃይሉ የሚታመን ሰው፣ ስጋ ለብሶ ያለ ቤተክርስቲያን ስጋ ለብሶ የሚቀድስ አሳይሃለሁ እያለ የሚምል ቄስ አለ እኮ ዛሬ። አሳይሃለሁ እኔ ወንድ እንደሆንኩ ብሎ የሚምል የሚተፋ በመሐላ መነኩሴ አለ። አሳይሃለሁ እያለ የሚተፋ ቆራቢ አለ፣ ዘማሪ አለ፣ ሰባኪ አለ። ሙልጭ አድርጎ በስጋው ሳያፍር በአደባባይ የሚናገር እግዚአብሔር እንደሌለ መንፈስ ቅዱስ እንደሌለ ሰሪ ለዋጭ እንደሌለ፣ ሰውን የሚከትፍ በጭካኔ በኃይሉ የሚመካ እንዲህ አይነቱን ስጋያን የለበሰ እግዚአብሔር ከሰርግ ቤቱ እያወጣ ይጥላል። ነጩን የለበሱት ግን በእግዚአብሔር መንፈስ ላይ እምነት ያላቸው፣ መንፈሱ መንፈሳዊ ያርገኝ፣ ጸሎተኛ ያርገኝ፣ ደግ ያርገኝ፣ ለሰው ችግር ደራሽ ያርገኝ፣ ራሱን የሚገዛ ሰው ያርገኝ፣ ክርስቶስን የሚያየው ሰው ያርገኝ፣ የሚሸከመው የሚያምነው የሚሞትለት ሰው ያርገኝ የሚል ሰው በፊቱ ተራራው ሜዳ እንደሚሆን የታመነ እግዚአብሔር ቃል ይናገራል። ጸጋው ከሁላችን ጋር ይሁን። ብዙ እንደተማርንበት ተስፋ አለኝ። ምሕረቱ ይደግፋችሁ። የእግዚአብሔር ቸርነት፣ የእናታችን የእመቤታችን በረከት፣ የቅዱሳን ሁሉ በረከት በሁላችን ይሁን። ክፉ አይንካችሁ ቤተሰቦቼ። መልካም ጊዜ። ቀሲስ ነኝ። እግዚአብሔር ይባርካችሁ።